እንኳን ደህና መጣህ አቶ ሶመር።
አመሰግናለሁ።
ሶመር፣ እናትህ ልንፋታ እንደሆነ ያወቀች መሰለኝ።
እንዴት አወቀች? ነግረሻት ነው እንዴ?
አይደለም፣ እንዲሁ ገምቼ ነው።
አታስቢ፣ ልታውቅ አትችልም። እንደዚህ ያለ ነገር እንኳን የሚፈጠር አይመስለኝም። አለበለዚያ ይሄ ቤት እንደዚህ ለምን ዝም አለ? መጀመሪያ በጣም ብዙ ነገሮችን ታደርግሻለች። ቱርካን በጣም ይቅርታ አድርጊልኝ፣ የተናገርኩት ቃል ስህተት ነው።
ለማንኛውም ና፣ እራት እየጠበቁን ነው።
እንኳን ደህና መጣችሁ። እንዴት ደስ ይላል። እዚህ ጠረጴዛ ላይ እንደ ቤተሰብ ተሰብስቦ መቀመጥን የተላመድነው መሰለኝ።
ቁርስ ላይ ግን አንቺ አብረሽን አልነበርሽም።
የሆነ ጉዳይ ነበረኝ ኦዛርዬ። ምን ነው አንተም ማታ እራት ላይ አልነበርክም እኮ።
ኢዝሚር ነበርኩ። ለሶመር ለአዲሱ ፋብሪካ የሚሆኑ የመዋቢያ ዕቃዎችን ለመረከብ ሄጄ ነበር።
የፕሮፖዛል ወረቀት መጥቷል።
አሁን ቢዝነሱ ጥሩ እየሄደ ስለሆነ ለምን እሱን ትተን ስለ ሌላ ነገር ማውራት አንጀምርም? አሁን እዚህ ቤት ውስጥ አንድ የጎደለው ነገር ቢኖር የትንሽዬ ሕፃን ልጅ ድምፅ መስማት ብቻ ነው። አዎ፣ አሁን የልጅ ልጆች እፈልጋለሁ። ልጆች።
አዎ፣ እሱ መጥፎ ሀሳብ አይደለም። እናትህ ደግሞ ልክ ናት። ይኸውላችሁ ልጆች እኮ የቤተሰብ ደስታ ናቸው። ምናልባት የዛኔ የምር ደስተኛ እንሆናለን።
ይቅርታ አድርጉልኝ።
ምን እያደረጋችሁ ነው ያላችሁት? ቆይ ይሄ ምን ማለት ነው?
ያው አዎ፣ ሙሽሪትን እንድታፍር ያደረግናት ይመስለኛል።
ምን የሚያሳፍር ነገር አለው? ቆይ ምን ነካችሁ? እንደ ቤተሰብ እያወራን እኮ ነው ያለነው። ስለ ህልማችን እየተነጋገርን ነው።
የራስሽን ህልም እንድናለም አታድርጊን እማዬ።
ለምንድን ነው የማታወሩት? አባዬ፣ እማዬ፣
ስለምን እናውራ ልጄ? ቀኑ አድካሚ ነበር።
ስለ ወይዘሮ ሩቻን ነው አይደል?
ቆይ አንቺ በምን አወቅሽ ልጄ?
ጠዋት ላይ አይተናት ነበር።
ምንድን ነው ያወቁት?
ቤታችን መጥታ ነበር።
ማን?
ወይዘሮ ሩቻን።
ወይዘሮ ሩቻን መጥታ ነበር?
በዚህ ስታልፍ ጎራ ብላ ቡና ጠጥታ ለመውጣት ፈልጋ ገባች።
ለእናቱ ስለ እኔ ቅሬታ ቀረበ እንዴ? ምንም አይደል ልጄ፣ ተይው።
ውይ
ለምንድን ነው ቅሬታ የሚያቀርብብህ አባዬ?
ምንም አይደል፣ ተይው።
በይ ይሄንን ወደ ታች ውሰጂው፣ በዛውም ዶንሽን አግዣት። ዛሬ ከፖስታ ቤቱ ከወጣው በኋላ ያንን ፋቴ የሚባል ሰውዬ አይቼው ነበር።
ምን ተፈጠረ? ምን አለሽ? ምን አወራችሁ?
ለምን ብዬ ነው ያንን ጋጠ ወጥ የማናግረው? እኔ እንድሰማው ስለፈለገ የሆነን ሰውዬ ጮክ ብሎ እያዋራው ነበር። ባዛር ውስጥ ሱቅ ለመከራየት እየፈለገ ነው። እኔ ከዚህ በቶሎ በሄደ ብዬ ጸልያለሁ፣ እሱ ጭራሽ ሊኖር ነው። ሲጀመር ሱቅ ተከራይቶ ለመክፈት ገንዘብ ከየት አመጣ? በልጆቼ ራሴን ያን ሁሉ ነገር ካስፈራራኝ በኋላ ልጄን ይዤ ከዚህ ጠፋለሁ፣ ማንም ሊያገኘኝ አይችልም ሲል ነበር።
ከእኛ እስከራቀ ድረስ የፈለገውን ማድረግ ይችላል።
እዚሁ እያለ ከኛ መራቅ ሳይሆን ከተማውን ነው ለቆ መሄድ ያለበት።
እና ወይዘሮ ሩቻን ምን አለችሽ? ሶመር ያላት ነገር አለ?
ምንም አላላትም። የሆነ ነገር ብሏት ቢሆን ኖሮ ትነግረኝ ነበር። እባክህ ስለ ሌላ ነገር ነው ያወራነው።
ቱርካን፣ እንዳልተኛሽ አውቃለሁ። እባክሽ ተነሺ፣ እርቦኛል። ተነሺና ወጣ ብለን የሆነ ነገር እንብላ። እማዬ ምግብ እንድንበላ ልታደርገን አልቻለችም። በአሁኑ ብዙ cheese አድርግበት እለዋለሁ።
እኔ መውጣት አልፈልግም።
ቱርካን እባክሽ ተነሺ፣ ከዚህ ቤት እንውጣ። ይኸውልሽ እኔ ከሄድኩ እናቴ መታ በድጋሚ ትጮህብሻለች። ሳታይኝ በፊት እንውጣ። እሺ በይኝ። ነይ ተነሽ፣ እንውጣ።
ቆይ ያልከኝ ነገር እውነት ነው?
ምኑ?
ለአዲሱ ፋብሪካ ስምምነት እንዳደረክ።
ያው ሶመር ተስማምተዋል። አባቱን ለማስደሰት ሲል ምንም ነገር አላለም። እሱን ደግሞ አንቺም ታውቂያለሽ። በነገራችን ላይ እራት እየበላ ምን አይነት ባህሪ ነው ያሳየሽው? ደስተኛ ቤተሰብ ምናምን፣ ምን እየተካሄደ ነው?
ምስጋና ለልጄ ሶመርና ለሚስቱ ይሁንና አሁን ሙሉ ቤተሰብ እንደሆንን እየተሰማኝ ነው።
ደስተኛ እየሆንሽ እንዳለ ደግሞ እየታየኝ ነው። ግን ደግሞ አሁንም ቢሆን የሆነ ነገር እንዳለ ነው የሚሰማኝ። አልተሳሳትኩም አይደል?
እዚህ ጋር ቦታው ደስ ይለኛል።
አቶ ሶመር እንኳን ደህና መጣ። ምን ልታዘዝ?
አመሰግናለሁ። ሻይ ይሆንልሽ?
እሺ።
ሁለት ሻይና ዳቦ በ cheese አምጣልኝ።
እሺ አቶ ሶመር።
ግን ቺዙን በዛ አድርገው። እሺ።
እሺ።
የቺዙ መብዛት ላይ የመራችን እንደሆነ ማወቅ አለበት። አዎ ቱርካን፣ እዚህ በጣም ብዙ ትውስታዎች አሉኝ። ሁለተኛ ደረጃ ተማሪ ሳለሁ ከጓደኞቼ ጋር እዚህ እያመለጥኩ መጣ ነበር። በዛን ሰዓት አንዲት የምወዳት ፍቅረኛ ነበረችኝ። ሁለተኛ ደረጃ ተማሪ ስትሆኝ የፍቅር ሕይወት አይጠፋም። እዚህ ስንመጣ የምናዘው ዳቦ በ cheese ነበር፣ ልክ እንዳሁኑ ማለት ነው። ከዛ ከተጠበሰው ዳቦ ግምጥ አደርጋለሁ። ያው ቺዙ የቀለጠ ስለሆነ እንዴት ቅልጥልጥ ብሎ እንደሚመዘዝና እንደሚጨመላለቅ ታውቂያለሽ። ልጅቷም እንደዛ ያለች ናት። ወሬ ለመፍጠር ስትሞክሪ ልክ እንደ ቺዙ ጉትት ብሎ የሚረዝም ይሆናል። ብቻ በዛ ምክንያት ምግቡን መብላታችንን እናቆምና ሻያችንን ብቻ ጠጥተን ተነስተን እንሄዳለን።
እኔም የምሰራው በጣም ይጣፍጣል። ማለቴ ዱንሽና ዳሪያ በጣም ነው የሚወዱት። እነሱ ናቸው የነገሩኝ። ቺዙ ላይ ጦስኝና ሚጥሚጣ በደንብ አደርግበታለሁ።
አሪፍ ነው። ከዚህ ቀደም እንደዛ አስቤ አላውቅም። ከፈለግሽ አሁን እንደዛ እንዲሰሩልን እንዘዛቸው።
ቶ ቶ አያስፈልግም።
አዎ ልክ ነሽ፣ እጅ አልሰጥም። ስለዚህ ጦስኝና ሚጥሚጣ ይኖረዋል ማለት ነው። እንዴት መቀመም እንዳለብሽ ታውቂያለሽ፣ ግን ብዙ ሚጥሚጣ በዝቶበታል። አንዴ ከጎረስሽ በኋላ ምላስሽ እሳት ስለሚሆንብሽ ምንም ማውራት አትችይም። ዛሬ የድሮ ታሪኬን እደግመዋለሁ። ይህንን ከበላን በኋላ ወደ ተራራው ጋር እንሄዳለን። እስከሚነጋ ድረስ እዛው በእግራችን እንሸራሸራለን። ከእናቴ ቁጣና ጩኸት ይሻላል። በዛውን ፈታ እንላለን።
በጣም እናመሰግናለን።
የተባረከ ይሁንልሽ።
ላንተም።
ዶኑሽ፣ ሳስበው ወንድም ሶመርና አባዬ የተጣሉ ይመስለኛል።
ለምን እንደሱ አልሽ?
እንጃ፣ ግን አባዬ ለማዬ ወይዘሮ ሩቻን ቅሬታ ከነገረቻት ሲጠይቃት ነበር።
አይ አላውቅም ዳሪያ፣ እኛ ማናቃቸው ነገሮች አሉ። ምንም እየገባን አይደለም።
ወንድም ሶመር የዛን ቀን በጣም ተቻክሎ ነው የሄደው። የሆነ ነገርማ ተፈጥሯል። እህቴ እያለቀሰች ነበር፣ ባህሪዋም ተለውጧል እና ምክንያቱን የሚያውቁት ይመስለኛል።
እህታችንን በስርዓት ልናናግራት አልቻልንም። መቼም ከፍቷት ነው የሚሆነው።
ብቻ አባዬ ልጠይቀው ስል እማዬ እቃውን አንሺ ብላ ወደ ታች ላከችኝ። ዶኑሽ።
አቤት።
ስሚኝማ፣ የአንገት ሀብሉ ምን አደረግሽው?
መልሼዋለሁ።
በዴሊክ ተናደሽባት ነው?
አይ በዴሊክ ምክንያት አይደለም። ማለቴ እዚህ ቤት ውስጥ ምንም ነገር ብደብቅ እማዬ ማግኘቱ አይቀርም። ችግር መፍጠር አልፈልግም።
ሰርዳርስ ምን አለሽ? መቼም በጣም አዝኖ ይሆናል።
ደንግጧል። ያው አዝኗል። እናቴ እንደሆነች ነግሬዋለሁ።
አንቺ ምንም አታስቢ እሺ። ሰርዳር መልሶ ሀብሉን ይሰጥሻል። መናፈሻ ውስጥ የሆነ ቦታ ልንደብቀው እንችላለን። ዶኑሽ፣ በነገራችን ላይ ዴሊክን አናግሪያት።
ስለምን ጉዳይ?
ሰርዳር አጠገብ እንዳትደርስ ነዋ። ከሱ መራቅ አለባት። ይሄ ጤነኛ ጓደኝነት አይደለም። ይሄውልሽ ጓደኛ ይሄንን ነገር ብታደርግ ጉሮሮዋን ነው ማንቃት።
ዳሪያ ደክሞኛል። በቃ እንተኛ፣ ተኚ።
ቆይ ቆይ፣ መጀመሪያ እማዬ መታ ትቆጣን። በጊዜ ተኝተን በጊዜ መነሳት እንዳለብን ትንገረን እንጂ።
ተነሽ።
እሺ ተኛለሁ። ደህና ደሪ።
ደህና ደሪ።
ይህ የኮብላይ ፍቅረኛሞች ቦታ ነው።
መጀንጀን ላይ ጎበዝ እንደሆንክ ግልጽ ነው። ማለቴ ብዙ ጊዜ ማሳለፊያ ቦታ ታውቃለህ።
አይ ይሄ ከጅንጀና ጋር አይገናኝም። ስሚ ቱርካን፣ ሁለተኛ ደረጃ ተማሪ ነበርኩ። ማለቴ ስለ ፍቅር ምን ልረዳ እችላለሁ? በዛ ላይ አንቺም ስለዚህ ነገር ታውቂያለሽ።
አላውቅም። እኔ ከማንም ወንድ ጋር ወጥቼ አላውቅም።
አንዴም አንድም ሰው እንኳን ወደሽ አታውቂ?
እኔ የምልህ እንደውም በኋላ ላይ ታውቂያለሽ ብለህ ነበር። ምን ነበር?
አሁንም እሱ ንግግር ላይ ነሽ?
አዎ ማወቅ እፈልጋለሁ። ያን ያህል ሚስጥር ነው?
ሚስጥር አይደለም። ማለት አንዳንዴ ጉዳዩን ይበልጥ ለመረዳት ትንሽ ገፋ አድርገሽ መሄድ አለብሽ። እንደዛ ያለ ነገር ነው። ገባሽ አይደል? በረደሽ እንዴ?
አዎ። በቃ ወደ ቤት እንሂድ።
ስለዚህ ወደዛ ገሃነም እንመለስ እያልሽ ነው?
ገሃነምም ቢሆን ለጊዜው ያው ቤቴ ነው።
አንቺ
ሰላም።
እንዴት ደፍረሽ ቤቴ ድረስ ትመጫለሽ?
ቤትሽ? ይሄ እኮ የኔ ቤት ነው።
ምንድን ነው የምትፈልጊው?
ኢዝሚር እንዴት ነበር?
ወላጆችሽ እዚህ ስለመጡ በዛውም ልጠይቂያቸው ይገባ ነበር።
የእኔ ቤተሰብ አንቺን አይመለከትሽም።
እሱ እንዴት ሊሆን ይችላል? አሁን መቼም ቤተሰቦችሽ በጣም ኮርተውብሽ ይሆናል። የድሮ ባሏን ፈታ የሆነ ያክል ገንዘብ ተካፍላ፣ አሁን ደግሞ መቼም የኩርማን ቤተሰብ ልጅ ውሽማ ሆነሽ ስለተቀመጥሽ በጣም ይኮሩብሻል።
አሁኑኑ ከቤቴ ውጪልኝ!
አንድ እርምጃ እንዳትወስጂ። ከልጄ ራቂ እያልኩኝ አንቺን ማስጠንቀቅ በጣም ሰልችቶኛል። ይገባሻል?
እመኚኝ ከኔ በላይ አልሰለችሽም። ምክንያቱም አሁን ላይ ንግግርሽ ምንም ትርጉም እንደሌለው ተረድተሻል። ሶመር እኔ ብርቀው እንኳን እሱ በእኔ ላይ መቼም ተስፋ አይቆርጥም። እሺ እሱን እወቂ።
እውነት ያሳዝናል። በጣም ይገርማል። ምንም የማትነኪ እንደሆንሽ ነው የምታስቢው? ተሳስተሻል። አንቺ ማለት ምንም የማትረቢ ተራ ቅምጥ ብቻ ነሽ። የልጄ ቅምጥ፣ በእጁ ላይ ያለሽ የማትረቢ ቆሻሻ ነሽ።
በቅርቡ አሁን ላልሽው ነገር በሙሉ መልስ ታገኛለሽ። ብቻ ጠብቂ።
የምታወሪው ስለ ፍቺው ጉዳይ ከሆነ አታስቢ፣ በደንብ ነው የማውቀው። ሁሉንም ሰምቻለሁ።
በአሁኑ አሸናፊ የምሆነው እኔ ነኝ።
ትሰሚያለሽ? የሶመርን ልብ ያሸነፈው ሰው አለ። አልገባኝም። ታዲያ ለምንድን ነው አሁንም ድረስ ልጄን ለማግኘት እየታገልሽ ያለሽው? ሶመር ቱርካንን መቼም አይተዋትም። ይገባሻል? ከበፊቱ የበለጠ መሰረቱ በጣም ጸንቷል። ይግባሽ፣ አሁን ባልና ሚስት ሆነዋል።
ምን ማለትሽ ነው አንቺ? ምን አይነት አስቀያሚ ቃል ነው የምትናገሪው?
አስቀያሚ? ከህጋዊ ሚስቱ ጋር መተኛቱ ነው አስቀያሚው ነገር ወይስ ከአንቺ ጋር እያደረገ ያለው ነገር? ከባለትዳር ጋር መተኛት ነው የሚያስጠላው? የትኛው ነው ነገሩ? ካከተመለት ቆይቷል። ትሰሚያለሽ? ለአንቺ አዝናለሁ። ካለበለዚያ ለምንድን ነው ልጅቷ ከማታውቀው ሰው ጋር በትዳር የምትቆየው? ሶመርን ገና ድሮ ነበር ትታው የምትሄደው።
አቤት እማዬ።
ቱርካን ውዴ፣ አባትሽ አሁን ወጥቷል። ቤት ውስጥ ነገሮች እንዴት እየሆኑ ነው? ለዛ ብዬ ነው የደወልኩልሽ።
እስካሁን ድረስ ላናግረው እድሉን አላገኘሁም እማዬ።
እሺ፣ ሁኔታው እንዴት ነው? አሁንም እንፋታለን እያለሽ ነው?
አይ አሁን ደህና ነን እማዬ።
ቱርካን፣ በአፍሽ ደህና ነን ትያለሽ፣ ግን ድምፅሽ ምንም ደህና አይመስልም ውዴ። ደህና ነሽ ልጄ? ሁሉም ሰላም ነው የኔ ልጅ?
ሰላም ነው፣ ሰላም ነን እማዬ። አሁን ሶመር ቁርስ እየጠበቀኝ ነው። ብቻውን ባልተወው ይሻላል። በኋላ እደውላለሁ። እሺ እማዬ።
እሺ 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 ውዴ፣ እናወራለን። በቃ እሺ። ቱርካን፣ ቁርስ ስትበሉ ጥሩ ሁኔታ ላይ ከሆነ ይሄና ከዛም አንቺም ተረጋግተሽ ሳትፈሪ አውሪው። እሺ የኔ ልጅ። እሺ አሁን አብራችሁ ናችሁ። በይ እንገናኛለን ውዴ። መልካም ቀን ይሆንልሽ። መልካም ቁርስ።
እደውላለሁ እማዬ።
ደህና አደርሽ?
ደህና አደርሽ።
በዚህ ጠዋት የት ሄደሽ ነው የምትመጪው?
ዞር ዞር ብዬ እየመጣው ነው።
ቆይ እንደዚህ ለብሰሽ?
ከአንተ ጋር ተጨቃጭቄ ራሴን ማበሳጨት አልፈልግም።
አባዬ ማታ ምንም ነገር አላልክም። ከወንድም ሶመር ጋር የልደቱን ቀን ላይ ተጣልታችሁ ነበር?
አረ በጭራሽ የኔ ውድ ልጄ፣ በጊዜ ስሄድ ተናድጄ ያናገርኩት እንጂ ሌላ ነገር የለም። ለወሬ በጣም ጉጉ ነሽ።
አባዬ፣ ዳሪያ የምርመራ መጽሐፎችን ማንበብ በጣም ትወዳለች። ለዛ ይሆናል።
እሺ፣ እቺን ስሙልኝ።
ልጆች መኪና ውስጥ ግቡ። ትምህርት ቤት እኔ ላድርሳችሁ።
ማድረሱ ምን አመጣው?
አባዬ፣ ከዳሪያ ጋር በእግር እያወራ መሄድ እንችላለን?
እስቲ አትለፍልፉ ልጆች፣ እኔ ያደርሳችኋለሁ አልኩኝ። ግቡ። ምን ለማድረግ እየሞከርክ ነው አንተ?
ከቤት እስክትወጣ ድረስ እየጠበቅኩ ነበር። ያውም ራቴ ልረብሻት አልፈልግም።
ምን አደረግ? ጉዳዩን አስተካከልከው? ባዛሩ ሱቅ አግኝቻለሁ። መፍጠን አለብን። ሰውየው በፍጥነት መልስ ይፈልጋል። ስለዚህ አሁን እኛ መፍጠን አለብን እያልኩ ነው።
ቆይ ከአባዬ ጋር ችግራቸው ምንድን ነው? አባዬ በጣም ነው የተናደደው።
እስከ ዛሬ ድረስ እንደ ፖሊስ ያደርግሽ ነበር። ስለዚህ ይህንንም ፍቺው።
ምን ተፈጠረ አባዬ?
ልጆች፣ ከዛሬ በኋላ ትምህርት ቤት የምወስዳችሁና መመልሳችሁ እኔ ነኝ።
ልጆች ነን እንዴ አባዬ? ባጎቴ ስለተናደድክበት ነው አይደል? ሰውየው አግቶ ይወስደናል። ምንም አልገባኝም።
ዳሪያ፣ እንዴት ነው የምታወሪው? አንቺማ ሊያግትሽ ይችላል። የእውነት እንደ መርማሪ ፖሊስ ሆነሻል።
እንደውም በቃ ሄጃለሁ አባዬ።
ወዴት? ዳሪያ፣ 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 ዳሪያ ነይ ተመለሽ፣ ነይ ተመለሽ።
አባዬ ተዋት በቃ።
ዳሪያ ነይ ብዬሻለሁ።
አባዬ ተዋት በቃ፣ አንተ አትበሳጭ። በቃ እኛ አሁን እንሂድ።
ትናንትና ማታ ቱርካንን ይዛት ወጥተህ ነበር እንዴ?
ምን ይሆን ችግር አለው እንዴ? ልጅቷ አየር ማግኘት አለባት።
አይ ጥሩ ነው ያደረግከው። ይዛ ስለወጣ በጣም ደስ ብሎኛል። ልጅቷን ከዚህ በላይ አታሳዝናት እባክህ።
እሱ ለእኔ እየነገርሽኝ ባልሆነ ከመጀመሪያው ነው ስለ ቱርካን እንደዚህ ማሰብ የጀመርሽው።
ምን ነካ? በደንብ ነው እንጂ ማስብላት። ምን ነካ? ምራቴ እኮ ናት።
ይበቃል እማዬ፣ አስፈላጊ ነገር ማትይኝ ከሆነ ብሄድ ነው የሚሻለው። እሺ።
አየህ፣ በጣም ደስ ይላል። በግልጽ ስንነጋገር እንዴት ደስ እንደሚል አየህ አይደለ?
ምን ማለት ነው?
ያለምንም ሚስጥር ማለቴ ነው። በፍቅርና በቅርበት ልክ እንደ እውነተኛ ቤተሰብ ማለት ነው።
አዎ፣ እኔም ስለ አንቺ ተመሳሳይ ነገር እያሰብኩ ነው። በእርግጥ ከምንም ነገር በላይ የሚናፍቀኝ ነገር አንቺ ችክ ሳትይ ስለ እኛ ጥሩ ነገር እንደምታስቢ ስታስመስይና ስታወሪ አለማየት ነው።
ስለዚህ ከዚህ በኋላ ከጀርባ ተደባብቀን ምንም አንሰራም ማለት ነው አይደል? የኔ ውድ ልጅ፣ ሚስጥር አይኖርም አይደል?
ለምሳሌ እንደምን?
ከመስመጥ የምትማረው ነገር ይህንን ነው የኔ ውድ ልጅ። አለበለዚያ እንደምታውቀው ዋጋው ከባድ ነው የሚሆነው የኔ ልጅ። በዚህ ዓለም ላይ ለእኔ ውዱ ንብረት ያንተ ብቻ ነህ። እንዲሁ በከንቱ ለማንም ዋጋ እንድትከፍል አልፈልግም። በል ስራ አርፍደህ አትግባ፣ ሂድ።
አሁን ደግሞ ምን እያለች ነው? ሚኔ፣ አላደረኩትም በይኝ እማዬ፣ አላደረኩትም በይኝ።
ዳሪያ አብራሽ ለምን አልመጣች?
አየሩ ደስ ስለሚል በእግሬ ልሂድ ብላ ነው። ዳሪያ፣ ዳሪያ፣ አንድ ደቂቃ። ዳሪያ፣ አንዴ እስቲ ቁሚ።
እንኳን ደስ አለሽ። እኔን አሳልፈሽ ሰጥተሽኛል።
አባዬ በጣም ስላዘነ ተጨንቄ ነው ትቼው መውረድ ያልቻልኩት።
እሱም እኛን እያሳዘነ ነው። አትጠይቁ፣ አትመልሱ፣ አታውሩ። ምን እየተካሄደ ነው? በጣም ታሳፍሪያለሽ ዶኑሽ። እኔ መርማሪ ፖሊስ ብለሽ አነሳስተሽ ከዛ በኋላ እኔን ብቻዬን ተውሽኝ።
እሱ ምን አገናኘው?
በደንብ ይገናኛል። ደግሞ ለአባዬ የምርመራ መጽሐፎችን ተነባለች እያልሽ ታቃጥሪያለሽ።
እንደዛ ያልኩት እኮ እሱን ለማረጋጋት ነው ዳሪያ።
አንቺ ለማዬና ለአባዬ ሁልጊዜም ቢሆን ተወዳጇ ልጅ ነሽ። እኔ ደግሞ ነውጠኛ ነው የምባለው።
የምር እንደዛ ነው የምታስቢው?
እኔ ብቻ አይደለሁም። ይኸውልሽ መላ ቤተሰብ እንደዛ ነው የሚያስበው።
ዳሪያ።
ዶኑሽ፣ ምን ተፈጥሮ ነው? ደህና ነሽ? የተፈጠረ ነገር አለ?
አይ አይ ውዴ፣ ምንም አይደለም። ተይው።
እሺ በቃ እንሂድ እንሂድ።
ሚኔ፣ የኔ ፍቅር፣ የኔ ፍቅር፣
እባክህ ዝም ብለህ የኔ ፍቅር አትበለኝ። ሶመር፣ በጣም ነው የምጠላህ።
ሚኔ እባክሽ ምን ሆነሽ ነው?
አትንካኝ፣ አትንካኝ፣ ከኔ ራቅ።
ሚኔ፣
አንተ እኔ ላይ ማግጠህብኛል፣ ለዚያውም ከዛች ሴት ጋር ከቱርካን ጋር ተኛህ።
በጣም ነው የምጠላህ። በጣም በጣም እጠላሃለሁ።
አማቼ ሞታለች፣ ነፍሷን ይማረውና የሆነ ጊዜ ላይ ጸጉሬን አቃጥላኝ ነበር።
ሆነ ብላ?
የሆነ ምሽት ላይ መብራት ጠፍቶ ነበር። ለምን እንደጠፋ አላስታውስም። ከዛ ሻማ ይዛ ወደ ክፍሌ መጣች። እኔ በሰዓቱ መስታወት ፊት ተቀምጬ ፊቴን ሜካፕ እየተቀባባው ነበር። መጥታ ለተወሰነ ደቂቃ ከኋላ ቆመች። በመስታወት ውስጥ ትመለከተኛለች። ከዛ በኋላ ምሽት ጨለማ ነው፣ ሰዎቹን ይጎዳል እና አንቺም ትጎጃለሽ አለችኝ። ከዛ ሻማው በድንገት እጄ ላይ ወደቀና ከዛ በኋላ እሳቱ ጸጉሬን በሙሉ አቃጠለው።
ምን ማለትሽ ነው? እና ምንም ነገር ሳታደርግ ቆማ ዝም ብላ አየችሽ?
ዝም ብላ አየችኝ። ምክንያቱም ሆን ብላ ስላደረገችው ማለት ነው። ግን ያም ማድረጓን አመሰግናታለሁ። ምክንያቱም ኦዛር አዝኖልኝ ይሁን ወይም ራርቶልኝ ብቻ አላውቅም፣ ግን እኔ መውደድና እኔ መንከባከብ ጀመረ። የዛም ምሽት ነበር ሶመርን ያረገዝኩት። በጣም አመመሽ አይደል?
ሚኔ፣ ሚኔ፣ ቆይ ተረጋጊ። ሚኔ፣ ምን እያደረግሽ ነው ያለሽው?
ተወኝ!
ወዴት እየሄድሽ ነው? ቆይ እሺ፣ እሺ፣
ተወኝ! እጅህን ከላይ ላይ አንሳ። እኔ አይገባኝም፣ አይገባኝም። እንዴት እንደዚህ ታደርገኛለህ? እንዴት ይህንን ታደርጋለህ? እንዴት ሌላ ሴት ትነካለህ? እኔን አፈቅርሻለሁ እያልክ እንዴት ከሌላ ሴት ጋር አብረህ ትተኛለህ? እውነት በጣም የምታናድድ ሰው ነህ።
ተረጋጊ፣ ተረጋጊ ሚኔ፣ ተረጋጊ።
ልቀቀኝ!
በቃ በቃ በቃ፣ ተረጋጊ ሚኔ፣ ተረጋጊ።
እኔ ላይ ማግጠህብኛል። ታሳዝነኛለች የምትላት ያቺ የድሃ መንደር ሴት ላይ ነው የማገጥክብኝ።
እሺ ሚኔ ተረጋጊ፣ ቆይ እነግርሻለሁ።
ሶመር ልቀቀኝ! አንተ እንድትነካኝ አልፈልግም።
እሺ ተረጋጊ ሚኔ፣ ቆይ ላስረዳሽ ነገሩን።
አሳዝነኛል ሶመር።
እባክሽን ተረጋጊ።
በላ ንገረኝ፣ ተናገር፣ በላ ተናገር።
ይኸውልሽ የዛን የተጣላን ቀን ወደ ክለብ ሄጄ ነበር። እሺ ወደዛ ሄድኩት ስላናደሽኝና ሰልችተኛል ስላልሽኝ ጠጥቼ ራሴን ለመሳት ብቻ ነው። ብቻ ስለጠጣው ሰከርኩ። የቀረውን አላስታውስም ሚኔ። ትዝ የሚለኝ ነገር ምንም የለም። የማውቀው ብቸኛ ነገር ምሽቱ ሙሉ ስላንቺ ሳስብ እንደነበር ነው። የተናገርሽኝ ነገር ስላናደደኝ አዝኜ ነበር እና እስክሰክር ጠጣሁ። ይሄ ነው በቃ።
አዝነህ ነበር?
አዎ
ንገረኝ፣ ተጎድተህ ነበር? ንገረኛ። እና እንደዛስ ቢሆን እንዴት ከሌላ ሴት ጋር ትተኛለህ?
እሺ ሚኔ፣ ለቱርካን ምንም ስሜት የለኝም። ለልጅቷ ምንም ፍላጎት የለኝም። እኔ አንቺን ብቻ ነው የማፈቅረው ሚኔ። ይህን ተረጂ ሚኔ። ሚኔ ሚኔ፣ ታዲያ ለምን ብዬ ነው ብዙ ማጣው ነገር እያለኝ ከቤተሰቤ ጋር የምጋጨው? ቆይ አንቺን ባላፈቅርሽ ኖሮ ለምን ብዬ ነው ከአንቺ ጋር ህይወት ለመመስረት የምታገለው? ይሄ ቀልድ ይመስልሻል እንዴ?
ስለዚህ እንደዚህ እናድርግ። ይሄ ልጅ እስከሚወለድ ድረስ ለህልማችንና ለወደፊታችን ስትል በትዳር እንድትቆይ ፈልጌ ነበር፣ ግን በጭራሽ እንደዛ አይሆንም። አንተ ልክ ነህ። ከቱርካን ጋር ፍቺ ማድረግ አለብህ። ሰማህ? አሁኑኑ ከቱርካን ጋር መለያየት አለብህ። ምክንያቱም አንዴ ከተፈጠረ መቀጠሉ አይቀርም። ሶመር አሁን ውጣ፣ ሂድ፣ ከቤቴ ውጣልኝ፣ ሂድ። ካልፈታሃት በስተቀር እኔን ለመንካት እንዳታስብ። ውጣ! መቼም ይቅር አልልህም።
ቱርካን ውዴ፣ ሶመር አሁን የድርጅታችንን ጠበቃ አቶ ካሪምን ለፍቺ የሚረዳውን ጠበቃ እንዲያመጣለት ጠይቆታል። አቶ ካሪምም ጠበቃ አግኝቶለታል። እውነቴን ነው የምልሽ፣ ሰውየው በጣም አደገኛ ፍቺ ጠበቃ ነው።
ሚኔ አሁንስ የምር ላብድ ነው።
አቤት አቤት። አቶ ከሪም፣ አቶ ከሪም፣ አሁን ማውራት አልችልም። ዝም ብለህ ስልክ ቁጥሩን ብቻ ላክልኝ። እሱን ብቻ ላክልኝ፣ ላክልኝ በቃ።
ስለዚህ ከሶመር ጋር ጠበቃው ጋር ሄዳችሁ ለፍቻችሁ ሂደት ለጠበቃው ሙሉ የውክልና ስልጣን ልትሰጡት ነበር? ንገሪኝ፣ የወሰናችሁት እንደዛ ነው?
ሶመርን ለማናገር ፈልጌ ነበር ግን
ለማሳካት እንደማትችሉ ሲገባችሁ ይሄንን በድብቅ ለማድረግ ወሰናችሁ። እንደዛ ነው? በድብቅ ጥሩ የሚባል ጠበቃ አግኝቶ ከዛ ይሄንን ትዳር እንደምታፈርሱት ነበር ያሰብሽው? ወይዘሮ ሩቻን ስለዚህ ጉዳይ ሳትሰማ የሚያበቃ ነበር የመሰለሽ አይደል? ትገርሚያለሽ። ቆይ እንዴት እንደዚህ ጅል ትሆኛለሽ?
ወይዘሮ ሩቻን ይቅርታ ልነግርሽ አልቻልኩም። እኔና ሶመር
ግን ለእናትሽ ነገርሻት። እኔን በዚህ ጉዳይ በእናትሽ አይን አዋርደሽኛል።
ሶመር የወላጆቹ ቤት ውስጥ ፍቺ እፈልጋለሁ ብሎ ሲነግረኝ ምን ማድረግ እንዳለብኝ አላወቅኩም ነበር። በጣም አዘንኩ። ማምለጫ መንገድ ማግኘት አልቻልኩም።
አታስቢው፣ ያ ፊርማ አይቀደድም። በጭራሽ አትፋቱ፣ በጭራሽ አትፋችም። ትሰሚያለሽ? ትሰሚኛለሽ? በጭራሽ እፈታዋለሁ ብለሽ እንዳታስቢ።
ግን ሶመር የሚፈልገው ያንን ነው።
ሶመር ከዚህ ራስሽን ወደ ታች ወርውሪ ብልሽ ታደርጊዋለሽ?
እኔ የእውነት ምን እንደማደርግ አላውቅም። ሁሉ ነገር ግራ ግብት ብሎኛል ወይዘሮ ሩቻን።
እኔ የምልሽ ነገር ብታደርጊ እንደዚህ ግራ አትጋቢም ነበር። ሶመርን አትፈቺው። አንቺ እንደምታስቢው ይሄ ትዳር በጭራሽ አያበቃም።
ግን ሶመር እኔን እንዲጠላኝ አልፈልግም።
ኧረ እባክሽ፣ ሶመር ገና ሳይወድሽ እንዳይጠላሽ ፈራሽ አይደለ? እንዳይጠላሽ ፈራሽ። ለመፋታት ከሞከርሽ አንቺንም ቤተሰብሽንም አዋርዳችኋለሁ። ከቤትሽ እንዳትወጪ ነው የማደርግሽ። ጉድ እሰራሻለሁ። የኮርማን ቤተሰቦች የመምህሯን ነስሪንንና የፖስታ ቤት ዋና አስተዳዳሪ አቶ ሳዲቅን ልጅ ከቤታቸው አባረሯት ይባላል። ትልቅ ቅሌት ነው አይደለ?
ወይዘሮ ሩቻን እባክሽ እንደሱም አትበይ። ከዛ ይልቅ ራሴን ባጠፋ ይሻለኛል።
አይደል? ተነሽ፣ ተነሽ፣ ተነሽ። ስለዚህ ተነሽና ራስሽን አጥፊ።
እባክሽ ረፊ።
ነይ።
እባክሽ ምን እያደረግሽ ነው ወይዘሮ ሩቻን?
ሂጂ በይ፣ ራስሽን አጥፊያ በያ።
እባክሽ እንደዚህ አታድርጊ ወይዘሮ ሩቻን እባክሽ።
ቶሎ በይ፣ ቶሎ በይ፣ ራስሽን አጥፊ።
እባክሽ ምን እያደረግሽ ነው? እባክሽ ረፊ።
ሂጂ በይ፣ ራስሽን አጥፊ።
እባክሽ ተይ።
ሂጂ።
እባክሽ ወይዘሮ ሩቻን
ነይ።
እባክሽ እናቴ፣ እባክሽ ወይዘሮ ሩቻን እባክሽ፣ እባክሽ ወይዘሮ ሩቻን።
እዛ ወረቀት ላይ አትፈርሚም። በጭራሽ አትፋችም። ትሰሚያለሽ?
እባክሽ እናቴ ሩቻን እባክሽ በሩን ክፈችው። እባክሽ በሩን ክፈችው። እባክሽ ክፈችልኝ። እናቴ ሩቻን እባክሽ ክፈችልኝ።
አይ አምላኬ፣ የሆነ መጥፎ ስሜት እየተሰማኝ ነው። አምላኬ መልካም ነገር አሰማኝ። እንዴት ዋላችሁ? ነስሪን ካሌላንደር እባላለሁ። ወይዘሮ ሩቻንን ማናገር እችላለሁ?
እሺ እመቤት። ወይዘሮ ነስሪን ናት።
ሄሎ ወይዘሮ ነስሪን።
ሰላም ወይዘሮ ሩቻን፣ ስለረበሽኳችሁ ይቅርታ፣ ግን
ኧረ በጭራሽ። ምን ነው? ምን ነበር?
ስለ እነ ቱርካን ማሰብ ማቆም አልቻልኩም። ምን አደረግሽ? እንዴት ነው ሶመርን ማናገር ችለሻል? አሁን ምን ሊፈጠር ነው?
እባክሽ ምንም አታስቢ እመቤት። እኔ ሶመርን አናግሬዋለሁ። እርግጠኛ ነኝ ይሄ ነገር ጊዜያዊ የሆነ ነገር ነው። ውይ ብታዩ ደግሞ እሱም ያለው ነገር በጣም ጸጽቶታል።
ኧረ እባክሽ እውነት በጣም ደስ ይላል። እሺ ቱርካንስ እንዴት ናት? ደህና ናት?
አዎ በጣም ደህና ናት ወይዘሮ ነስሪ፣ አታስቢ። አሁንም ደስተኛ ናት። እንደውም ከሶመር ጋር ወጥተዋል። ምሳ ለመብላት ነው መሰለኝ የወጡት። ቅርብ ሰዓት ነው የወጡት።
ውይ ደስ ይላል። ይህንን በመስማቴ ውስጤን በጣም ደስ ብሎታል።
እኔም በሁኔታው በጣም ደስ ብሎኛል። እውነቴን ነው። መቼም ሁለታችንም ከልጆቻችን ደስታና ጤና በላይ ሌላ ምንም ነገር አንፈልግም። ሁሌም የእነሱን ደስታ ነው ማየት የምንፈልገው አይደል እንዴ?
በትክክል አዎ። ትዳራቸው እንዳይፈርስ እኛ እንጠብቅላቸዋለን። አዎ
በሚገባ። ሁለቱም ገና በጣም ወጣት ናቸው እና እኛ በጣም እናስፈልጋቸዋለን። ቱርካን ከዚህ በኋላ ለእኔ ልጄ ናት። ይህንን ሁሌም ነው የምነግርሽ። እኛ ሁላችንም እርስ በርስ በደንብ እንጠባበቃለን ወይዘሮ ነስሪን።
በትክክል በትክክል።
ስለዚህ ምንም መጨነቅ የለብሽም ወይዘሮ ነስሪን።
እሺ ወይዘሮ ሩቻን፣ ስለ ረበሽኩሽ በጣም ይቅርታ፣ ጊዜሽን አልሻማብሽ። ስለ ሁሉም ነገር በጣም አመሰግናለሁ።
ምንም አይደለም። በይ መልካም ቀን።
ማንም ሰው የለም። የሚሰማኝ ሰው የለም።
ልጆች፣ ሀካን እዚህ ትምህርት ቤት እንደተመረቀ ታውቃላችሁ። ኢዝሚር ውስጥ ያለ ዩኒቨርሲቲ ነው የሚማረው። አሉን ከሚባሉ ምርጥ ተማሪዎች መካከል አንዱ ነበር።
በጣም አመሰግናለሁ።
ከትምህርቱም በተጨማሪ በስፖርቱም ላይ የተዋጣለትና ስኬታማ ነው።
በቃ አነጋገርም።
ትምህርት ቤታችን የቅርጫት ኳስ ቡድን ይኖረዋል። ሀካንም የተማረበትን ትምህርት ቤት ትቶ እኛን ለመተባበር መጥቷል።
አንቺ እዩ፣ እኔ ላየው አልችልም። እሺ፣ እኔን እያየኝ ከሆነ ቀስ ብለሽ አይተሽ ንገርኝ። እሺ።
እሺ።
ጥሩም ያሰለጥናቸዋል። እጅግ በጣም የምንተማመንበት ሰው ነው። እስኪ ፈቃደኞች እጃችሁን አውጡ።
መምህር፣ እኔ መሳተፍ እፈልጋለሁ።
አንተ ለምን ቡድን ውስጥ አትገባም?
አቶ ሀካን አሰልጣኛችን እንደሆነ እያየው ነው እና እሱ ደግሞ ምንም አልተመቸኝም።
ሰርዳር፣ አንተ ጥሩ ተጫዋች ነህ። ለምን እጅህን አላወጣም?
መምህር።
መምህር፣ ሰርዳር እንደተመረጠ ስላወቀ ነው እጁን ያላወጣው።
ሰርዳር፣ ስምህን እጽፈዋለሁ።
እኔ መሳተፍ እፈልጋለሁ።
ቆይ ምን እያደረግሽ ነው? እሱ ያለው ወንዶቹን ብቻ ነው።
ሴቶች ስፖርት ላይ እንሳተፍና እንዴት እንደምንችል እናሳያቸው።
ለዳሪያ ስንል አብረን ቡድኑ ላይ አንድ ላይ እንደባለቅ መምህር።
ዶኑሽ፣ ዶኑሽ ንገሪኝ፣ እያየኝ ነው? እያየኝ ነው ወይ?
እያየ ነው። አንዳንዴ ነው የሚያየው ግን።
አለቃ፣ የምትፈልጉን ነገር አለ?
የለም አህመት፣ አመሰግናለሁ። ቀኑ የማያልቅ ነበር የሚመስለው።
ፋቲ የእውነት በጣም መስመሩን አልፎ እንደኔ ሀሳብ ከሆነ ገና እንደመጣ ነበር ማባረረው። ግን ነዛሀት ልታባረረው አልቻለችም።
ብታባረረውስ ምን ልትቀይር ትችላለህ? በሆነ ነገር አስፈራርቶ ቤት ይገባል። ይሄ ባለጌ ባህሪው እንደዛ ነው።
ያንን የማይረባ ብንቀጠቅጠው እኛን ነው የሚወቅሱት። ያረጀን ሰዎች ብንሆንም እነሱ እኛን ጥፋተኛ ያደርጉናል።
በእርግጥ እስኪሞት ድረስ መቀጥቀጥ ይገባዋል፣ ግን ፈጣሪ ዋጋውን ይሰጠዋል።
እና አሁን ምን ልታደርግ ነው ሳዲቅ? ገንዘቡን ትሰጠዋለህ?
አላውቅም። ሁሌ ልጆቼ ዙሪያ እያንዣበበ የቤተሰቤን ሰላም ያደፈርሷል። ከመስጠት ውጪ ምን አማራጭ አለ?
ደግሞ መጠኑ ትንሽ አይደለም። ቆይ እንዴት ልታደርግ ነው?
ዛሬ ወደ ባንክ ሄጄ ነበረ እና የሆነ መላ አይጠፋም።
ነስሪን ምን አለች?
ምንም አልነገርኳትም። ባለፈው ምን እንዳለች ታውቃለህ?
ፋቲ የሆነ ነገር ካደረገ ልጆቹን ይዤ ጠፋለሁ ብላኝ ነበር። ታረጓለች። ሰሞኑን እንቅልፍ እየተኛች እንዳልሆነ ተገንዝቤያለሁ። ደግሞ ያ ገንዘቡን እየጠየቀ እንደሆነ ከሰማች ሆሆ።
ሳዲቅ፣ አንድ ሐሳብ አለኝ። እኔ የምልህ ግን አንተ የባንክ ወለድ ጣጣ ውስጥ ከምትገባ ከአማቾች ልትጠይቅ አትችልም?
ከማን? ከአቶ ዛር ነው? አይ በፍጹም አላደርገውም። ልጄን በእነሱ አይን ውስጥ ላስገባት አልችልም።
እኔ ምንም ገንዘብ እንደሌለኝ ታውቃለህ። እንዴት አድርጌ ላግዝህ እችላለሁ?
አረ እኛማ እንተዋወቅም እንዴ? ይህ በእኔና በአንተ ሊሆን የሚችልስ ነው። ምንም አታስብ።
አላውቅም፣ ግን ይህን ለነዛሀት ብትነግራትስ? ሁለት የወርቅ የእጅ አምባር አላት።
ምን? ነዛት? ተው ተው ተው። በፊት ላይ ያንን ሙትቻ ስትንከባከበው የነበረችው እሷ ናት። እኔ የምልህ ግን ቤቱን አስይዤ ለነስሪን ሳልነግራት ቀስ እያልኩ ብከፍል ምን ትለኛለህ? እ? አሁን እኔ ሌላ ምንም ሀሳብ ሊመጣልኝ አልቻለም።
አቶ ሳዲቅ ሰላም፣ መልካም ምግብ።
አቶ ኦዛር ሰላም።
የተባረከ ይሁንላችሁ።
አሜን አሜን።
ሰላም፣ መልካም ምግብ ይሁንላችሁ።
እባክህ ተቀመጥ። እንኳን ደህና መጣ።
አላስቸገርኳችሁም?
አረ በጭራሽ። ለምን ታስቸግረናለህ?
እሺ፣ በጣም አመሰግናለሁ። እሺ፣ እንግዲያው በጣም አመሰግናለሁ። አመሰግናለሁ። እንዴት ነህ አቶ ህክመት? ሰርጉ ላይ ሰላም ተባብለን ግን በደንብ ማውራት አልቻልንም።
አዎ፣ በወቅቱ ሰላም አልተባባልንም። ደህና ነህ?
ደህና ነኝ፣ ደህና ነኝ ይመስገን። ያው ስራ ይበዛል ግን ይመስገን። የእናንተም ጥሩ እየሄደ እንደሆነ ተስፋ አደርጋለሁ።
ሁሉ መልካም ነው። አመሰግናለሁ። ከስራ መልስ ነው እኔም ወደዚህ ብቅ ያልኩት። እናመሰግናለን ልጅ።
እሺ፣ መልካም ምግብ።
እናመሰግናለን። አቶ ሳዲቅ የዚህ ቤት ባለቤት እጅግ በጣም ጓደኛዬ ነው። እዚህ አካባቢ አንድ ጉዳይ ሲኖርብኝ ሁሌም ወደዚህ ነው የምመጣው። ቦታውን በጣም እወደዋለሁ። ቆንጆ ቦታ ነው።
ኧረ እባክህ በጣም ደስ ይላል።
እኛም አንዳንዴ እዚህ እየተሰባሰብን ትንሽ ዘና ለማለት እንመጣለን።
አዎ የግድ ነው። እሱማ በጣም አስፈላጊ ነገር ነው። በሉን ጠጣ። ለረዥም ዓመት ትዳር ሚስጥሩ ጠንካራ የሆነ ጓደኝነትን መመስረት ነው። ደግሞ ማን ያውቃል፣ ከዚህ በኋላ እየተደዋወልን አብረን ዘና እንል ይሆናል።
በደንብ።
ይኸውልህ አቶ ሳዲቅ፣ ይኸውልህ ቅድም እኔ ወደዚህ ስመጣ ወደ ጉምሩክ ቢሮ ስሄድ ወንድምህን አገኘሁት፣ አቶ ፋቲምን ማለት ነው። የሱቅ ጉዳይ አለኝ ነው ያለኝ ወይስ ምን ነበር? የዚህ ቤትን ባለቤት ወዳጄ ነው። እንደ ነገረኝ በቅድመ ክፍያ ጉዳይ ላይ ችግር አለ መሰለኝ። ግን ደግሞ የካሌንድራ ቤተሰብ የእኛ ቤተሰብ ናቸው ስለው ችግሬ በትንሹም ተፈቷል። ስለዚህ ምንም አታስብ። ያው ምንም ቢሆን አሁን ቤተሰብ ሆነናል እና እንደዚህ ባለ ነገር ላይ ስንረዳዳ እኔም በጣም ደስ ይለኛል። የዚህ ቤት ጥብሳቸው እንዴት ያለ ድንቅ መሰላችሁ!
ዶኑሽ ዶኑሽ፣ አንዴ ነይማ ነይ።
ሰርዳር መስማት የሌለበት ነገር ነው።
አዎ ይሄ የሴቶች ጉዳይ ነው።
እሺ በቃ በቃ፣ ቻው፣ ሄድኩ።
ነይ ነይ ነይ
እንገናኛለን።
ቆይ ልጅቷ አትጎትችኝ እንጂ።
ስሚ ዶኑሽ፣ ዶኑሽ አንድ ነገር ልጠይቅሽ ነው ጓደኛዬ። አንቺ ጽሁፍ ላይ ጎበዝ መሆንሽ ይታወቅ የለ?
እና
ልክ እንደኔ እንደሆነ አስመስለሽ ለሀካን ደብዳቤ እንድትጽፊለት እፈልጋለሁ።
ለሀካን ደብዳቤ ማድረግ አልችልም።
ትችያለሽ ዶኑሽ፣ በደንብ ትችያለሽ። እኔ ጽሁፍ ላይ እኮ ጎበዝ ስላልሆንኩ ነው። እባክሽ
ዴሌክ፣ አልችልም፣ የእውነት አልችልም።
እባክሽ ስሚኝ። ደግሞ ደብዳቤው ላይ እኔ እንደምወደው ማወቅ የለበትም። ለተወሰነ ጊዜ ሚስጥር ሆኖ ይቆያል።
አልችልም ዴሌክ፣ የእውነት አልችልም። እባክሽ እንደዚህ አይነት ነገር እንዳደርግ አትጠይቂኝ።
የማታደርጊ ከሆነ አሁኑኑ ሄጄ ለሰርዳር እንደምትወጂው እነግረዋለሁ።
ቆይ ተይ።
ስለዚህ ተስማምተናል። ቻው ቻው።
ኡፍ፣ አሁን ምን ላደርግ ነው?